አባቱ ስለሆንክ ደግሞ በምንም አይነት ሁኔታ አንተ ታውቀዋለህ ልጅህን። ስለዚህ ቪዲዮ ከፍቶልኝ ሳየው በጣም ከበደኝ፣ ማለት የተንተባተብኩኝ።
የእናቱን ነገር ነግሮኝ በጣም ነው ያዘንኩት። ሐቂቃ እስኪ በአላህ ቅድም የነገርከኝ ሰይድ ንገራቸው።
አዲስ አበባ አካባቢ ያሉ ሰዎችን ልጁ ያለበትን አካባቢ ሂዶ እንዲያዩ አድርጓል ሙቤ። ከዛ አስደርጎ እዛ ቀጥታ ያው ልጁ ጋር ቢደርሱም እዛ ያለበት የተባለው አካባቢ ሰዎቹ ፍቃደኛ አልሆኑ። ምክንያቱም በቃ ወላጅ አባት ነኝ የሚል ወይንም ደግሞ የመጣው አካል ይምጣና ለሱ ቀጥታ ቦታውን ወስደን አሳይተነው ከፈለገ ቪዲዮ ከፈለገ የፈለገው ሁኔታ ያደርጋል የሚል መረጃ ሰጥቶ ስለ ልጁ ተመልሰዋል። እኔም መልሼ ጠይቄያቸው አንተ ና ብለው ስላሉኝ ያው ነገ እኔ ወደ አዲስ አበባ ጉዞዬን ቀጥላለሁ ማለት ነው። ያው ነገ ጅማ ድሬ ከነገ ወዲያ ነው አዲስ አበባ ገብቼ ያው ያለውን ነገር አሳውቃችኋለሁ። ያው አሁንም ቢሆን ልጁ ተገኝቷል የሚለውን ነገር ደግሞ ማለት የለባቸውም። እርግጠኛ ስላልሆንን ፍለጋው እንዳይቆም ልጁ እንዳልተገኘ ነው መረጃ መስጠት እንጂ በግድ አባቱ ጋር ተገናኝቷል የሚሉ ብዙ ሰው አይቻለሁ። ብዙ ቲክቶክ ላይ ስላዩ ያን ደግሞ ያው ከእንደዚህ አይነት ነገር ደግሞ እንዲቆጥቡ እንትን ያሉትም ካሉ ደግሞ ያው በ comment ም በምንም እንድትመልሱልኝ ባላህ ስም ጠይቃችኋለሁ ማለት ነው። ስለዚህ የተለያዩ ሌሎች ፌስቡክ account ኦች ያላቸውም ደግሞ
የሰሩትን ቪዲዮ ካለ ቪዲዮ ሰይድ ቪዲዮም ሰርተው ተገኝተዋል ብለው የለጠፉትን እንዲያጠፉት ነገራቸው።
እና ያን ተባበሩኝ ብዬ ነው የምለው እና ከ2 ቀን በኋላ ውጤቱን ያሳውቃቸዋል።
ስለዚህ እባካችሁን እህትና ወንድሞቼ ቪዲዮ የሰራችሁ ማህር ተገኝተዋል ምናምን ብላችሁ የሰራችሁ ድንገት ያው በዛ ቪዲዮ follow አግኝታችሁ ይሆናል። ግን ምን ታደርጋላችሁ? ቪዲዮውን ማጥፋት ካልፈለጋችሁ private አድርጉት። Private ካደረጋችሁት ምንም ችግር የለውም እና እባካችሁን አባት ነው እናትየው። እኔ ቅድም ስልክ ደውዬ የእናቱን ነገር ነግሮኝ በጣም ነው ያዘንኩት ሐቂቃ። እስኪ በአላህ ቅድም የነገርከኝ ሰይድ ንገራቸው። ያኔ ልጁ ሲረገዝ እናቱ ያለችውን ነገር ንገራቸው። እናት ተመልከቱ፣ ሱብሓነላህ። ቅድም በስልክ ሲነግረኝ በጣም ወላሂ ያዘንኩት። እናት እናንተ የአባቱን ነው የእናቱን ደግሞ ብትሰሙ በጣም ታዝናላችሁ። ንገራቸው ምን እንዳለች እናት ባለቤትህ።
ያው ማለት ብቻ አልሐምዱሊላህ እና ያው ሁለተኛ ልጅ ያው ማይሬ በጠፋ በ1 አመት ከምናምን ላይ ነው የተወለደው እና ረመዳን 10 ላይ ነው የተወለደው ሁለተኛው ልጅ። እና ተወልዶ እንዳጋጣሚ የሚገርማችሁ ነገር ይህ አዲስ የተወለደውን ልጅ ወንድ ነው እንዳጋጣሚ እና ራቆቱን አድርጋ እናት ትስማለች። እንዳጋጣሚ ራቆቱን አድርጋ እየሳመች እኔ መኝታ class ከፍቼ ስገባ ምንድን ነው የምታደርገው አልኳት። ምን ያረግሽ ነው ስላት ዝም ብላ ራቆቱን አድርጋ ታሸታለች ሰውነቱን እያሸተተችው በቃ ብብቱ አካባቢ ምናምን ያሸተች ምን ያረግሽ አንገቱ ላይ እያሸተተች ምን ያረግሽ ነው ምናምን ብዬ ስላት እኔ ሁሌ የሚያስጨንቀኝ የነበረው አርግዤ እኮ መውለድ አያስጨንቀኝም ነበር አለች። በቃ ያረቢ ሆዴ ላይ ያለውን ወንድ ልጅ አድርገው፣ ምክንያቱም ቁም ሳጥን ውስጥ በጣም ብዙ ልብሶቹ አለው አለም 72 ትበለኝ 172 ልብስ አካባቢ መሰለኝ አለችኝ እና ያን ልብሶቹን አጣጥፌ ጀለቢያውን ኮፍያውን እኮ አጣጥፌ ሽቶ የቀባው ነበረ ያቆየሁት እስከ ዛሬ። ዛሬ ግን አላህ ይህንን ልጅ ወልዶልን ይህንን ልጅ አላህ ደግሞ ሰጥቶን ይህን ልጅ ሰጥቶን ደግሞ በቃ የእሱ እንደው በትንሹ ቀጥቅጦ ነው አላህ እንደው ሱብሃነሁ ወተዓላ አላህ ይህን ልጅ የሰጠን። ስለዚህ ለዚህ ልጅ አንድ ልብስ እንኳን አንተ እንዳትገዛላት፣ ምክንያቱም ያንን ልብስ የለበሰ እኔም በዛ ላይ ያን የረሳውኝ በየቀኑ ልብሶቹን አይቼ እንትን ከሚል በቃ ልብሶቹ ያለበስኩኝ እንትን እላለሁ እና በቃ ልብስ እንዳትገዛ ብላኝ የሚገርመች ነገር አንድ ልብስ አንድ ፍሬ እንኳን ልብስ አልገዛሁለትም እና ያ ነው ከፍተኛ ማለት ዋዎችን በትንሹ ነው የተናገርኩት እንጂ ከመጀመሪያ ጀምሮ ራሱ ሰበብ ሆነችልኝ ነገር አለ። ምንድነው? ያንን ያው ብዙ ጊዜ አውርቻታለሁ እና ጠፍቶ እስከ 5 ቀን እስከ 6 ቀን አካባቢ እኔ ከራሴ ጋር አልነበርኩም። ማለት በቃ እንደ ቅዠት ነገር በቃ ዝም ብዬ ብቻዬን መሄድ ዝም ብዬ በቃ መንቀሳቀስ ምናምን ጀመርኩኝ። በቃ የተጣሉ ቆሻሻዎች ፍለጋ ዝም ብዬ ብቻዬን ወጥቼ ፍለጋ በቃ የሆነ ነገር ያቀባጀረኝ ፍለጋ ሆኜ እሷ ቤት ውስጥ ቁጭ ብላ በቃ አንድ class ውስጥ ቁጭ ብላ ነው የምታለቅሰው። በጣም በቃ እንትን ያለች የኔ ሁኔታ ደግሞ እንደዚህ በርቀት ሆና እየሰማች ነበር፣ ያየች ነበር። እና ቀስ ብላ ሰይድ ና አለች። ሰይድ ና አለችኝ እና ምንድን ነው ስላት አለ እኮ ከዚህ በላይ ሌላ ፈተና አለው አለች። ምንድን ነው አንቺ ደግሞ የምትይው? በቃ ይሄ እኮ ትልቅ ፈተና ነው ምናምን ብዬ ስላት ያኔ ልጁ ሲጠፋ ተሽከርካሪ ላይ ነበርክ፣ ሞተር ላይ ነበርክ። በዛ ደቂቃ ውስጥ የት ገብተህ የት እንደወጣ ሰምቻለሁ። በዛን ሰዓት እዛ ወይ ትልቅ መኪና ውስጥ የሆነ ጉድጓድ ውስጥ ገብተህ ቢሆን እንኳን ልጁን ላግኘውም አላግኘውም ማን ጋር ነበር የምፈልገው? ሁለተኛ ደግሞ የሆነ ነገር አንድ እግር እንኳን ያኔ በአደጋ ላይ ተቆርጦ ዛሬ ሕክምና ላይ ዛሬ ብንሆን እኮ እንረሳዋለን። አሊያም ደግሞ እስቲ ዛሬ ቁርስህን አሁን ጠዋት ብላና እስከ ማታ ድረስ አላህ ሽንትህን ይከልክል አለችኝ። ሽንት እስቲ ይከልክል አላህ አያሸና እንኳን ልጁን ማሂርን ይቅርና ሁሉንም ነገር ትረሳዋለህ በነፍስ ጉዳይ ገብተህ ምናምን ብላ ስትለኝ የለም በቃ እኔ ራሴን ጠረጠርኩኝ። ምንድን ነው እኔ ወንድ ልጅ ሁኜ እሷ እንዴት እንደዚህ እያለችኝ የሆነ ዳይክሎ ማስታገሻ ነገር አሞ የሆነ ነገር ዳይክሎ ሲሰጥ የሆነ የሚያስታግስ ነገር የለም። ወላሂ ነው የምልህ። በቃ ከዛን ሰዓት ጀምሮ ከራሴ መሆን ጀመርኩኝና ያለኝ አማራጭ ፍለጋ መውጣት ነው። በቃ ያለኝ አማራጭ ሰዎቹን አሰማርቼ በተቻለ መጠን ያው በየሀገሩ ብዙዎቹ በትኛለሁ እንደዚህ በቃ ሲቪሉ ነው እንዲፈልጉና በዛች በሷ ባጃጅ ቃላቷ ነው እንደ እንትኑኝ ያልኩት፣ በቃ ሊጠነክር የቻልኩት እና በጣም ከብዶኝ ነበር የራሱ።
አብሽር ኢንሻአላህ። ግን እንደዚህ አርግተሃል ሰይድ። አሁን አንዳንድ አካባቢ ላይ ለምንድን ነው አሁን አዲስ አበባ ላይ እዛ የጠፋበት አካባቢ ላይ እንደዚሁ ቲሸርት ማሰርተን እንደዚሁ እንደዚያ ነገር ቢፈለግ ጥሩ ነው። ለምን በጣም ፎቶውን የተለያየ ሰው ያው ቲሸርቱን ለብሶ ለምስኪን ለድሃዎች ቲሸርቱን የሰጠ ኢንሻአላህ እንደዛም እናደርጋለን። አብሽር ኢንሻአላህ እናግዝሃለን። አይዞ ወንድማችን፣ ባለቤትንም አላህ ይጠብቃት። ጥሩ ሚስት አለህ፣ እድለኛ ነህ። እንደዚህ አይነት ሰብረኛ ሚስት የሰጠ አየህ፣ አላህ አንደኛውን ደካማ ሲያደርገው አሁን አባትየው ሰብር ሲያጣ እናትየው አይታችኋል ምን እያለች ሱብሓነላህ፣ የአላህ ተአምር አያችሁ። ስለዚህ ወላሂ እንደዚች አይነት ሚስት አላህ ሰጥተዋል። አላህ ሚስትን ይጠብቅልህ። እንደዚች አይነት ጥሩ የሆነች ወላሂ ሚስት ትለያለች። እመነኝ እመነኝ። ሌላ ሴት ብትሆን ጥላው ባሏን በንዴት ጥላ ትሄድ ነበር። ልጄ በቃ ጠፍተዋል ከዚህ ጋር ሰውዬ ጋር ብላ ብዙ ነገር ትሆን ነበር። ግን እሷ እንግዲህ አንተን የበለጠ ሰብር እንድታረግ ራስህን እንድታረጋጋ እየመከረችህ እንደዚች አይነት መልካም የሆነች ሚስት አላህ ሰጥተዋል። አልሐምዱሊላህ በል፣ ወላሂ አልሐምዱሊላህ በል። ይህ ትልቅ እድል ነው ወላሂ። አላህ ደግሞ ልክ እሱ የሚመስል ልጅ አሁን ሰጠ። ሱብሓነላህ ወንድሙን ነው የሚመስለው። ቅድም live ይዞት ገብቶ አይታችሁታል። ራሱን ነው የሚመስለው። ሱብሓነላህ ራሱን በቃ የ9 ወር ልጅ ነው። ሱብሓነላህ እና አልሐምዱሊላህ በል ኢንሻአላህ ኸይር ይሆናል። ኢንሻአላህ ከ2 ቀን በኋላ ሂደህ አይተኸው በደንብ ራስህ በአይንህ አይተህ መርምረኸው ኢንሻአላህ እሱ ከሆነ ሁላችን እንደሰታለን። እዚህ ጋር ብዙ እህቶቻችን 3 ቀን ጾማለሁ ይኸው ቲና የሌላ እምነት ተከታይ ሆና ረመዳን ሲመጣ እኔ ሰው አስፈጥራለሁ አለች። ምን ሱብሓነላህ እንግዲህ አታውቀውም። ዛሬ ነው ያየችው። እኔ ቤት ግን አያችሁ ምን አለች? እኔ ሙስሊም አይደለሁም የሌላ እምነት ተከታይ ነኝ፣ ግን ይሄ ልጅ ከተገኘ አለች ሙቤ እኔ ረመዳን ላይ ሰው አስፈጥራለሁ አለች። ሱብሓነላህ በቃ ገባችሁ? እንደዚህ አይነት ቅድም አንዲት እህታችን 3 ቀን ጾማለሁ አለች። ብዙ እህቶቻችን እዚህ ጋር ቃል ገብተዋል። ይገኝ ብቻ ሲገኝ እኔም እንደማድረግ ራሴ ነው የምነግርህ ሙቤ surprise ነው ያሉም አሉ። ስለዚህ የዚህ ልጅ ጭንቀት የሁሉ የኢትዮጵያ ማህበረሰብ ሁሉ ጭንቀት ነው እና አብሽር። ለምን እንደዚህ አንድ ላይ ሆነን ጎን ለጎን ስንሆን ብዙ ነገር መስራት እንችላለን። ገባችሁ? መለያየት ጥሩ አይደለም። ገባችሁ? እንደዚህ ሰው ሲጎዳ የሚወደውን ነገር ሲያጣ አይዞ ከጎንህ ነን በርታ ማለት ለዛ ሰው ኃይል ይሰጠዋል፣ ቁዋ ይሰጠዋል። የሰው ልጅ ደካማ ነው። የሚወደውን ነገር ሲያጣ አላህ እኮ በቁርአኑ ነግሮናል። ላነፍትነነኩም ቢአውላዲኩም ቢአምዋሊኩም በልጆቻችሁ እፈትናችኋለሁ ብለናል። እንግዲህ ከአላህ ከተገበረው ቁርአን በላይ ምን አለ?
በልጆቻችሁ እፈትናችኋለሁ አለ አላህ። ፈተነው ሰይድን። ገባችሁ? እንግዲህ ሱብሓነላህ። ግን ፈተናውን እሱ ከባድ ቢሆንበትም ባለቤቱን ግን ሳላደንቃት አላልፍም። ወላሂ ምን የሰይድን ባለቤት አሁን ቅሳው ሲናገር ምን ትዝ እንዳለኝ ታውቃላችሁ? ያ ጀማ ምን ትዝ እንዳለኝ ታውቃላችሁ? ያኔ አንዲት ሰሃቢያን ነበረች፣ ታስታውሳታላችሁ? ልጃቸው ታሞ በጣም ታሞ ነበር። ከዛ ልጁ ያ ህፃን ልጅ ይሞታል። ሲሞት እናትየው ገላውን አጥባ ምን ብላ ምን ብላ አሰኝተዋለች። ማታ ባሏ ሲመጣ ምንድን ነው ያደረገችው? ራሷ ታጥባ ሽታዋን ተቀብታ ምን ብላ ራሷን እንትን ብላ ባልየው ሲመጣ ራቷን በልተው ከባልየው ጋር ተኙ። እንግዲህ ሱብሓነላህ። ከዛ ጠዋት ላይ ነገረችው፣ ስማ አለችው፣ አላህ አንድ ነገር ይሰጥሃል፣ አላህ ደግሞ የፈለገውን ይወስዳል። ያ ልጃችን ትናንትና እንደዚህ እንደዚህ ሆኖ ወደ አኽራ ሄደዋል። እና አባትየው ተናደደ። ያ ሰሃቢ አንቺ ትናንትና ልጃችን ሞቶ ሬሳ ተኝቶ ከኔ ጋር እንደዚህ ማታ እንደዚህ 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 ይደረጋል እንደዚህ ታደርጊያለሽ ብሎ ተናዶ ሄዶ ለነቢያችን ሰለላሁ ዐለይሂ ወሰለም ነገራቸው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አረጉላቸው። አየሽ አሁን የእነሱ ልጆች ማሻአላህ። ስለዚህ እንደነዚህ አይነትም ሚስቶች አሉ። ልክ የሰይድ አይነት ሚስት ናት። አብሽር እንደዚህ ብትሆንስ እንደዚህ ብትሆን እያለችው ሱብሓነላህ። እኔ ቅሳው ላይ ከተሳሳትኩኝ አፉ በሉኝ። ትንሽ ይህን ቅሳት ከዚህ በፊት ሰምቼዋለሁ እና ይሄን ይመስላል። ሰይድ ወንድማችን አብሽር፣ አይዞህ ኢንሻአላህ ከ2 ቀን በኋላ አንተ ሂደህ ራስህ የው። ለምን በጣም ብዙ ሰዎች እዚህ ጋር ራሱ ነው እያሉ እየተከራከሩ ነው። ልጁ ራሱ ነው አይደለም፣ ራሱ መሆኑን የሚያረጋግጠው አባትየው ነው። እኔ ይገርማችኋል ሰይድ ትናንትና የሆነ ቦታ ሂጄ ነበር እና አንድ ሰው እያየሁት እንዲህ ሱብሓነላህ የአክስቴ ልጅ ቁጭ እሱን ይመስላል። ድምፁ በል ጺሙ በል ሁሉ ነገሩ እና የአክስቴ ልጅ የሚያውቁት እዚህ ከኔ ጋር ነው ያለው ጀርመን እና የሚያውቁት ጓደኞች ያሉ እናንተ ይህ ልጅ እኮ የአክስቴ ልጅ አይመስልም ስላቸው አንተ ሙቤ እውነትህ ነው አሉ። ፎቶውን አሳየው አሉኝ። ይገርማል። ከዛ ልጁ አረ እየቀለዳችሁ ነው? አዎ የአክስቴ ልጅ ነው የምትመስለው፣ ይኸው ያውቁታል፣ እኔ ጋር መጥቶ ስንት አይተውታል። እስኪ ፎቶን አውጣ ሲሉኝ ሳሳያቸው እሱ ሲያይ ደነገጠ። እውነትም ይመስላል። ደግሞ የሚገርም ነገር ድምፁ ሁሉ እሱን ይመስላል። እኔ አጀበኝ አይደለም ድምፁ፣ መልኩ፣ ሀረካቱ ሲያወራ በቃ ጓደኞቼ ትዝ ብሏቸው እውነትህ ነው ሙቤ አሉ። ስለዚህ ይሄ ልጅ እሱን ይመስል ይሆናል። በጣም በርካታ ሰዎች እሱ ነው እያላችሁ ነው እና እሱ ነው አይ comment እሱ ነው እያላችሁ ነው ሊመስል ይችላል። ስለዚህ አባትየው ኢንሻአላህ ነገ ይሄዳል። ከ2 ቀን በኋላ ነው የሚደርሰው። ሲደርስ አይቶት ቪዲዮ ሰርተን live ም ገብተን ለእናንተ እናስተላልፋላችኋል። ግን እናንተ እስከዛ ድረስ ዱዓ አድርጉ። በተለይ በተለይ አንዳንድ ሰዎች ተገኝተዋል ብላችሁ ቪዲዮ የሰራችሁ ያን ቪዲዮ አጥፉለት፣ እንደው አጥፉት። ማጥፋትም ካልቻላችሁ private አድርጉት።